እሺ ሰላም ጤና ይስጥልን ውድ የቤተ ወንጌል ተዋሕዶ ሚዲያ ቤተሰቦች ኢትዮጵያውያንና ኤርትራውያን እንዴት አላችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ያለነው አምደ ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ ነው ያለነው። ይህን ወንድሜን እንግዲህ ከዚህ በፊት ይዤላችሁ ቀርቤ ነበረ። መኪና ላይ ምስክርነት ሰጥቷል። ነገር ግን ብዙዎቻችሁ ምን አለ መኪና ውስጥ ባታደርግ ድምጽ ረበሸን፣ የመኪና ድምጽ ይሰማል፣ ያስተጋባል እያላችሁ comment ላይ ገልጻችሁልኝ ነበረ። ዛሬ ደግሞ አምደ ቅዱስ ሚካኤል ፈቅዶ በቤቱ በደጁ በግቢው ተገኝተን ወደ እናንተ አሁንም ሌላ የድንቅ የምስክርነት ቃል አለ ማለት ነው። እሱን ወንድማችን ስሙን በመጀመሪያ ለእናንተ ያስተዋውቅና ከዛ በኋላ ምን ተደረገለት፣ ከምን ተነስቶ አሁን ያለበት ደረጃና ሁኔታ አሁን ምን ላይ ነው የሚለውን ትንሽ ወንድማችን ለእናንተ ገለጻ ወይም ደግሞ ምስክርነት ይሰጣችኋል ማለት ነው። ነገር ግን ይህንን ቪዲዮ ያያችሁ፣ የተመለከታችሁ፣ የሰማችሁ የተዋህዶ ልጆች፣ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ልጆች ለአልደረሰው እንድታደርሱ ላልሰማው እንድታሰሙ በአምደው ቅዱስ ሚካኤል ስም ጠይቃችኋለሁ ማለት ነው። ወንድማችን እንኳን ደህና መጣ፣ እንኳንም ሰላም ተገናኘን።
እንኳን ደህና ቆያችሁ። ስሜ ታደሰ ገብረ ጊዮርጊስ እባላለሁ።
ታደሰ
ገብረ ጊዮርጊስ።
ታደሰ ገብረ ጊዮርጊስ እባላለሁ ይላል። ልጁ ትንሽ እንግዲህ በጸባዩ ጭምት ያለ ነገር ነውና ድምጽ አይሰማም፣ እንደኔ ቀልቃላ አይደለም። እና እስኪ ድምፅን ከፍ አድርግና።
ታደሰ ገብረ ጊዮርጊስ እባላለሁ። ከአሁን በፊት ወደዛ አምደ ሚካኤል የመጣሁበት ዲስክ በሽታ ተብዬ ካዲስኮ ገርጂ ታካሚ ነበር። እዛ ስመላለስ ቀብድ 110 ሺህ ብር ክፈል ተብዬ 10 ሺህ ብር ከፍዬ ቀብድ ልታከም ተዘጋጅቼ ነበር። ቀጠሮ ይዤ በመሀል ላይ የሆነ ቤተሰብ የሆነ ሰው ታሞ በዛ አይነት በሽታ ይታመምና የሚሰቃይ ነበረ። ያ ልጅ ዘውዲቱ ኦፕሬሽን በሚሆን ሰዓት paralyze ሆነና ቀበቶ አስሮ ስራ ይሰራ ነበር። ከዛ በኋላ ዊልቸር ላይ ሆነ ማለት ነው። ከዛ በኋላ እኔም ቀበቶን እያሰርኩ ሰራ ነበር። ቀበቶ እንዳጋጣሚ ሆኖ ሆነ ሰዓት ላይ አምጥቼ አሳያችኋለሁ በቪዲዮ። ቀበቶ ከፊት ከኋላ ከጎን አራት ብረት አለው። በዚህ ቁልቁል ነው የምታስረው። እዚህ ጋር ነው የምትሰካው። ያ ቀበቶ ወደ ስታጎነብስ ይይዝሃል፣ ወደ ስታጎነብስ ይወጋሃል።
ብረትና ብረቱ።
ብረትና ብረቱ ማለት ነው።
እንደዚህ ስትልም ይወጋሃል፣ ጎንበስ ስትልም ይወጋሃል፣ እንዲህም ስትል ይወጋሃል።
ሁሉም ቦታ ይወጋሃል።
የሚገርም።
ያ ለምንድን ነው? Balance አድርገህ
እንድትንቀሳቀስ ነው።
ተብሎ ነው የተገዛው። እና ያን አድርጌ እጠቀም ነበር። ያ paralyze በሚሆን ሰዓት ቀበቶውንም ተው ወደ ፈጣሪ መማፀን ጀመርኩ። በመሀል ላይ ያንን ስቃይ እያለ ከ5 ዓመት በኋላ ያው እግዚአብሔር የፈቀደ ቀን ነው የሚሆነው። ጸበል እመላለስ ነበር፣ እጠቀም ነበር። ያው እሱ ሲፈቅድ ነው ሁሉ ነገር የሚሆነው። በመሀል ላይ ቤተሰብ የሆነ ቤት ይመጣና አሞኝ ማታ ማታ በበረዶ እያደረኩ እግሬን አደረገው ነበር። ይሄ በረዶ እግሬን ያመኛል።
እግርህን የሚይዝህ ነበር?
የቆም የሚስኖርበት ያቃጥለኛል፣ ጀርባዬን ያቃጥለኛል። በሞቀ ውሃ ወይ ዛሬ በሞቀ ውሃ ነገ ደግሞ በበረዶ ውስጥ ካስቀመጠው ያ በረዶ በሃይላንድ ላይ ይደረግልኛል ስተኛ ማለት ነው። ከዛ በኋላ ተኛለሁ። ለ5 ዓመት በጎኔና በጎኔ ጭብጥ ብዬ ነው የምተኛው። በጀርባዬ አልተኛም፣ በሆዴ አልተኛም። ዘርግቼ እግሬን መተኛት አልችልም። በመሀል ለእኛ ቤተሰቦች መጥተው እንደዛ በሚል በምማክርበት ሰዓት በረዶውን ሲያው ባዩ ሰዓት ምንድን ነው ያሉኝ? አምደው ሚካኤል የሚባል የዚህ ቦታ ሂድና ጸበል የለውም ግን ደጁን ረግጠህ አፈሩን ይዘና ነው ቀባው አፈሩ እና ከአሁን በፊት እንደዚህ ባለመግባባት የሆነ በእርሻ ማሳ አለግባባ ብለው እህል አቃጥሎባቸው እዛ ቦታ ሄደው መቋሚያ አስጥለው በሬ 40 ሺህ ብር የሚገዛ በሬ እየተዋጋ ያለ አይኑ ወልቆ
በሬ ከበሬ ጋር ሲዋጋ አይኑ ወለቀ።
ቀንድ ወለቀ። አይኑ ወለቀ። 40 ሺህ ብር የሚገመት በሬ።
የሚገርም።
ያ በሬ በቃ ከጥቅም ውጭ ሆነ ማለት ነው። አንድ የሌለው በሬ
ምንም ሊያደርግ አይችልም። ያው ወደ እርድ ነው።
ወደ እርድ ነው። ከዛ በጎች ነበሯቸው ሰባት በጎች። የዛን ቀን ሰባት በጎቹ ሞቱ። ከዚህ የ5 ሰዓት መንገድ ቆሎ ማርገፊያ የሚባል ቦታ ነው። ከነ ቦታው መናገር ይችላል።
ቆሎ ማርገፊያ ሰማለሁኝ ነገር እና እነዛ ሰዎች እዚህ መጥተው ከሰዎቹ ጋር አልተግባቡም ነበር በሆነ ነገር።
መንዝ ቆሎ ማርገፊያ የሚያውቀው መንዝ ቆሎ አልተግባቡም።
ከዛ አንደኛው የተበደለ ወገን እዚህ መጣ፣ መቋሚያ ያዘቀዘቀ ወይም መቋሚያ አስጣለ። ከዛም በኋላ ሰውዬው ወደ ቤቱ ከሄደ በኋላ ቅዱስ ሚካኤል ደግሞ ስራውን ሰራ።
ስራውን ሰራ።
ይሄ ማለት ምንድነው? ቅዱስ ሚካኤል ለተገፉት ለተጨነቁት ሁሉ እውነተኛ ዳኛ፣ እውነቱን ፈርዶ ፍርድን ያስተካክላል ማለት ነው። ስለዚህ በዚህ አጋጣሚ እንግዲህ ልብ ያለው ልብ ይበል።
አዎ እውነት ነው። ስለዚህ በዛ መሀል ላይ እንደዚህ እንደዛ አድርጎላችኋል እነሱ ሂድና አንተም ቅዱስ ሚካኤል ይፈርድሃል በሚሉ ሰዓት እኔ
አንተ ምንድነው ብለህ የሆነ ነገር እንዳለብህ ታውቃለህ?
አውቃለሁ። የማውቅበት ምክንያት ምን እንደው ታውቃለህ? በቃ የሆነ ብዙ ያልሆነ በቃ ወደ ቤተክርስቲያን ነገር ስሄድ አይመቸኝም፣ ደስተኛ አልሆንም። ሰፈር ቤተክርስቲያን አለ ማስቀደስ የሚል ሲሉኝ አልሄድም፣ አሞኛል፣ ወይ እግሬን አሞኛል ብዬ ተኝቼ ምክንያት አድርጌ እቀራለሁ።
ምክንያት አድርገህ ትቀራለህ። ግን ያንተ
የሆነ ጓደኛዬ ደውልኛ በዛ ምክንያት ለሊት የተዘጋጀሁትን ነጠላ ለብሼ ሀሳቤን ቀይሬ እዛ እሄዳለሁ። ለምን እኔ ላይ ያለው ነገር ነው ስራ ነው እየሰራ ያለው ማለት ነው። በዛን ሰዓት እንዳልሄድ የሚሰማኝ
የውስጥ ሀሳብ የራስ ሀሳብ ሳይሆን በአንተ ላይ የተደረገ የተደረገ መተትና አስማት
ሀሳብ የተደረገው ነገር ያ ነገር እንደዛ እያደረገኝ አልሄድም። ከዛ መሀል ላይ እዚህ ቦታ ላይ አይሄድልንም ብለው በሚሉ ሰዓት ቤተሰብ የሆነው እና ሰላ ድንጋይ ወሰደን እኔ አልሄድም ብለው ስለ ድንጋይ ላመጣ እነሱ ላደርስ መጣሁ። ሚስጥሩ ሌላ ነው። በኋላ እንትን የተነገረኝ ስለ ድንጋይ በመጣበት ሰዓት ይህን ልጅ አምደው ሚካኤል ይዛችሁ ሊረዱ ልጆቻቸው ናቸው። እነዚህ ይዛቸው መጣሁት። አምደው ሚካኤል ይዘው መጡ። እዚህ ማዶ ዘመድ ጋር ሳደሩኝ እዚህ መጣሁ። እቻት ሰንሰሏ እዚች ጋር መጥቼ ነው ጸሎት ያደረኩት። እቺን ሰንሰል ቆርጬ ነው ተመልካቾች፣ እቺን ሰንሰል ቆርጬ።
ሰንሰል ማለት እንግዲህ
ሰንሰል ወይም ደግሞ ቅጠል ብንላትም ያው የሚያውቃት
ማለት ሰንሰል በተለያየ ቋንቋ የተለያየ ትርጉምና ስም ሊኖረው ይችላል።
ይኖረዋል። አዎ።
ሰንሰል ማለት እንግዲህ የሰንሰል ቅጠል ማለት ይሄ ነው ለምታውቁት ማለት ነው። እንግዲህ በዛን ሰዓት አንተ በመጣህበት ሰዓት በእርግጥ ጸበልም አልነበረም።
ጸበል የለም።
ጸበል አልነበረም።
ግንቦት ላይ ግንቦት 12
ግንቦት ግንቦት ላይ ግን አመትም አልሞላም ማለት Okay።
አመትም አልሞላኝም። እና በዛ መሀል ላይ እቺን ቅጠል ቀጥፌ እዚች ቦታ ነው ጸሎት ያደረኩት።
እዚች ቦታ ላይ ነው
ጫማዬን አውልቄ ነው ጸሎት ያደረኩት አስታውሳለሁ። እቺን ቅጠል እንደዛ አድርጌ ጀርቤን ነው ጀርቤን አሽቸው ወጣው። 5 ሰዓት ላይ ተጊዜ ሰው ሰላም እንደገቡ ከዛ በኋላ
ስትሄድ በእግርህ ያለ ሰው ድጋፍ ሄድክ?
ሲወርድ አይችልም ተብሎ እነሱ ይዘው ሊወርዱ ነው። ሁለቱ ነው የመጡት። ግን ስወርድም በራሴ ነው እነሱን ቀድሜያቸው ጥያቸው ወረድኩ። እንኳን ሊያዝሉ ቀርቶ እነሱ ታዛይ የሚሆኑበት ጊዜ ነበር። የዛን ሰዓት ለምን እነሱ ደከማቸው እንዴ ያማል ተብለን እኮ እኛ አዝላችሁ ተጋበዛችሁ አድርሱ ነበር የተባለው ይሄን ያማል ተብዬ ነው የተባለው።
የሚገርም።
ከዛ መሀል ላይ ይሄ ነገር ተፈጠረ። እኔ በራሴ መጣሁ። ስወጣም በራሴ ከነሱ የበለጠ የተራመድኩ ምግብም ሳልቀምስ አይ በቃ እንውጣ ምናምን ተባብለን ቅዳሴ እንዳለቀ መጣ። ምግብም ሳንቀምስ ማለት ለምን እንዳይመሽበት ቦታውን ስለማናውቀው በደንብ። ከዛ መሀል ላይ እግዚአብሔር የፈቀደው ነው የሚሆነው። ከዛ በኋላ በጀርባ መተኛት ጀመርኩ። በጀርባ መተኛት ጀመርኩ።
ሌላ ቀን እንመጣለን እናቴ ማርያምን። እንግዲህ ይቅርታ ይደረግልኝ ለዛሬ ችግር የለም። ሌላ ቀን እንግዲህ ሌላ ቀን ማየ ክብር ይስጥልኝ እናቴ። እሺ እናት፣ እሺ እሺ ማየ ክብር ይስጥልኝ ማየ።
እና ከዛ በኋላ እቺን ሰንሰል ቀጥፌ በጀርባዬን አሽቼ በወጣሁበት ሰዓት ዳገቷን በቃ ራሴን ችዬ ምንም ሳይደግፉኝ እነሱም ከህዝቡ ጋር አብሬ ወጣሁ። ከዛ እኔና ነሐሴ በጀርባዬ ተኝቼ የማላውቀው በጀርባዬ ተኝቼ ፈጣሪን አመሰግናለሁ።
በቃ ከዛ በኋላ ዲስክ ምናምን የሚባል ነገር የለም።
የለም። በቃ አሁን የሚገርም ነገር በጀርባዬ መተኛት ጀመርኩ፣ በጎን መተኛት ጀመርኩ። እኔ ዘግቼ መተኛት ጀመርኩ፣ ቀጥ ብዬ መተኛት ጀመርኩ። ከቤተሰቦቼ ጋር አልስማማም፣ ለብቻዬ ነው የምተኛው። ለምን እኔ ጭብጥ ብዬ ነው የምተኛው፣ አልመቻቸውም ይሄ ነገር ስለሚሆን ለብቻዬ ነበር የምተኛው። ያ ነገር ክረምቱን ታለኝ ተወኝ፣ ተመስገን እያልኩ ቅዱስ ሚካኤል ለሐምሌና ነሐሴ ጭቃውን በመፍራት መስከረም ለመጪዎቹ ለማመስገን ብዬ 100 ጧፍ ገዝቼ ለክብሩ መግለጫ የሚሆን በር ላይ ስደርስ አልቅሼ ነው የገባሁት እዚህ ቤተክርስቲያን። ጓደኞች ነበሩኝ፣ አራት ጓደኞቼን ይዤ መጥቼ ለመጀመሪያ ጊዜ አሳይቻቸዋለሁ። አንደኛው ጓደኛዬ እህቱ 3 ዓመት ታማሚ ነበረች፣ ድናለታለች። ስለቱ ሊያመጣ ተዘጋጅቶ እዛ ቦታ ላይ አዎ፣ መቋሚያ አስጥሎ ነው የሄደው የዛን ቀን መስከረም ላይ ማለት ነው።
እዚሁ ቦታ ለ3 ዓመት ታማለች።
አሁን እሷን ይዤ ትመጣለህ ነገ ተነገ ወዲያ እያለ ይመጣል። በመጣ ጊዜ interview አድርገን ለተመልካቾቻችን እናስተላልፋለን ማለት ነው።
የሚገርም ነው በጣም።
እና በዛ መሀል ላይ ደስ እያለኝ በየወሩ ብመጣ ደስተኛ ነኝ። ያው የኑሮ ጉዳይ አስመጣህም በየሁለት ወሩ 3 ወሩ እመጣለሁ። ከዛ መሀል ላይ ህዳር ሚካኤል መጣሁ። ጸበል እንደፈለቀ በእናንተ ሰማሁ። መጣሁ፣ ተጠበቅኩ፣ 3 ወር ተጠበቅኩ። እንደውም ስንሄድ ከአንተ ጋር ሄጄ ምስክርነት ሰጥቻለሁ። መኪና ላይ አስታውሳለሁ።
እውነት ነው።
እና ያ ነገር የሆነ ያ ሁሉ ነገር አልፎ ቅዱስ ሚካኤል የዛሬ ሳምንት አካባቢ ከቤተሰቦቼ ጋር አልግባባም። እኔንም ያመኛል ከባለቤቴም አልግባባም ነበር በዛ መሀል ላይ ከቤተሰቦች ከእናት ከአባቶች አልግባባም። ለምን መጣ? እኛ አንተን አንፈልግም፣ ምን ታደርግልናለህ ይሉ ነበር።
ይሉ ነበር እናት አባቱ።
ቅዱስ ሚካኤል ይሉ ነበር።
ስማ
በሚሉ ሰዓት እንዴ እናት አባታቸው ልጃቸው አይደላችሁም ልጃችሁ አይደለም እንዴ ለምንድን ነው እንደዚህ የምትሸነቁጡኝ? ምን አድርጌ ነው ምናምን ስል በቃ አንተ ምንድን ነው አንፈልግም።
በስመ
ሶስት ልጆች ነው ያለነው። ከሶስታችን አንዱ ቤት አይገባም።
በስመ አሁንም
አሁንም የመጀመሪያ ጊዜ የገባሁት እኔ ብቻ ነኝ። ከሶስት ልጆቼ አንደኛዋ እህቴ ልጆቻቸው ሴቷ እህቴ ታማ መጣች።
አዲስ አበባ አይኗን ከልሏት ማለት ነው።
አሁንም ታማለች።
እሷን አዲስ አበባ የዛሬ ዓመት ለጥምቀት አካባቢ ነው፣ ማን ነው ፋሲካ አካባቢ ነው የመጣችው። አዲስ አበባ ጎሮ ገብርኤል የሚያውቀው ከሆነ ሚካኤል ጸበል አስጠምቄ አይኗን ተሽሏት አሁን እንደ ልቧ ሰው ማየት ትችላለች። ማንኛውም ነገር መስራት ትችላለች። ስራ ጀምራለች። እግዚአብሔር ተመስገን። እና የሌላ ነገር ሰው ሰራሽ መሆኑን ራሱ ያወቅኩት በእሱ አማካኝነት ነው። ምንም አያስጮኸኝም፣ አያስለፈልፈኝም። ምንም የማውቀው ነገር የለም። ቅዱስ ሚካኤል ነው የሚያውቀው። በዛ መሀል ላይ የሆነ ነገር አልሆነም። መሀል ላይ ቤተሰብ ላይ ስሄድ ከቤተሰብ ጋር ተግባባው። ቅዱስ ሚካኤል ቤታቸው ስገባ እናትና አባቱ ቤተሰቦቼ ቅዱስ ሚካኤል እንኳን ልጄን አመጣህልኝ ብለው እቅፍ አድርገው ተቀበሉ። ያ የሆነው በቅዱስ ሚካኤል ነው ብዬ ለምን ከሄዱ 3 ዓመቴ ነው።
ይገርም። ይገርም።
ከዛ በፊት እንደማስጠግኝ መቶ መቶ አለው መሄድም አልፈልግም። ይህን እንቆቅልሽን ቅዱስ ሚካኤል እስከሚፈታልኝ ድረስ ብዬ መሄድ አልፈልግም። የማልሄደው ለምንድን ነው? ይህን ነገር ስለምጠረጥርና ስለማውቅ ሰው ሰራሽ እንደሆነ ማለት ነው።
እስከምትፈታ ድረስ
እስከምፈታ ድረስ በትዕግስት መጠበቅ ነው ያለብኝ አማራጭ ማለት እሱ ከእሱ ጋር ሆኜ ከዛ እናቴ ተቀበለችኝ። የቅዱስ ሚካኤልን ፎቶ ስዕል አሳየኋት፣ አልቅሳ ተቀበለችኝ። የቅዱስ ሚካኤል ፎቶ ስዕል ስልኬ ላይ ያለ ሳሳያት ደስ አላት። ከዛ የውርስ ነበር የቤተሰብ ውርስ፣ ማን እንደሚወርሰው አይታወቅም። ከሊወርሰው ባዳ ሊወርሱ የተዘጋጀ ነበረ።
በስመ አብ።
የአያቶቻችን መሬት ስሙን ባንተ አድርጌያለሁ፣ ከዛሬ ጀምሮ ፎቶ ላክ ብዬ ከእናቴ ጋር ተማምኜ ደስ ብሎኝ ቅዱስ ሚካኤል ላመሰግነው በዙ መጥቻለሁ። በቃ እውነታውና እውነታ ይሆን እዚህ መጥቻለሁ። እዚህ ስመጣ ሳምንቴ ነው። ሳምንት ሙሉ ፈጣሪ እያመሰገንኩ ሌት በቀን ሳምንት ቆይቼ ሌት ተቀን እየጸለይኩ እያመሰገንኩ ክብር ይስፋ።
ሳምንት እዚህ ቆይተሃል።
ከዚህ በላይ ባመሰግነው ቃላት ያንሰኛል። ቅዱስ ሚካኤል ለኔ ብዙ ነገር አድርጎልኛል።
የሚገርም።
ቀጥሎም ቀጣይም በደንብ ያደርግልኛል ብዬ መቶ መቶ ተመልካቾቼ እንደኔ ታሰራችሁ፣ እንደኔ ተጨቆናችሁ፣ በሰይጣናዊ ነገር የተተበተባችሁ መታችሁ በደጁ ረግጣችሁ መፍትሄ እዚህ አገኙ። ሕክምና ጋር መሄድ ከኔ ተማሩ፣ ለውጥ የለውም። በሽታ መሆን ነው የባሰ እና ይሄንን ነው የምለው።
በእውነት ለነበረን ቆይታ በጣም ደስ የሚል ምስክርነት፣ ድንቅ ምስክርነት ነው ያሰማን፣ የሰማችሁት እየሰማችሁም ያላችሁት ማለት ነው። ውድ የተዋህዶ ልጆች እንግዲህ ተመልከቱ። ይሄ ወጣት ሆኖ ሳለ እናትና አባት ልጆቻቸውን እንዲጠሉ፣ ሀብት ንብረት ማንም እንዲወርሰው የሚደረግበት በመተት፣ በአስማት፣ በሟርት፣ በስርማሽ፣ በቅጠል በጣሽ በጣም ብዙ እህት ወንድሞቻችን በየጸበሉ በየሆስፒታሉ እንደውም paralyzed እየተደረጉ እየሆኑ መርፌ ሲወጉ ታውቃላችሁ። ደም እየተገበረለት የመናፍስቱ ዓለም ደም እየተገበረለት ሐኪም ቤት እየሄዱ እየተቆረጡ የሰው ልጅ እንደ ጨርቅ እየተሰፋ እየተቀደደ የመናፍስቱ ዓለም ደም እየጠጣ ያለበት ሁኔታና አግባብ ነው ያለው። ይሄ ወንድማችን ግን እግዚአብሔር ጎብኝቶት በእምነቱም ጸንቶ እንግዲህ አሳይቻቸዋለሁ። ቅጠል አንስቶ ቅጠል ቆርጦ ላመነ ሁሉ የሚደረግ ቅዱስ ሚካኤል አንተ ታውቃለህ፣ አንተ አክመኝ ብሎ ለ5 ዓመት የነበረው የበሽታ ሸክም ዲስክ ታውቃላችሁ እንግዲህ ጎንበስ ቀና የማያስብል ልክ እንደ አንጀት መታጠፍ ማለት ነው። በጣም ስቃይ የበዛበት ህመምና በሽታ ነው። ከዛ በሽታ ነው አሁን ወንድማችን ድኖ ቤተሰቦቹ ጠልተውት እንዳናይ እሱም ብቻ ሳይሆን አሁንም ገና ወደ ቤተሰቦቻቸው ወደ እናት አባቶቻቸው ያልቀረቡ ልጆች አሉ ማለት ነው። አዎ እንግዲህ ሁለቱ ሶስት ናቸው ለእናት ለአባቶቻቸው። እሱ ግን እዚህ መጥቶ ከስራቱ ተፈቷል። አሁን ደግሞ እህቶችህና ወንድሞችህን መፈታት እንጠብቃለን። እናት አባቶችህ አንተ እንኳን ደህና መጣህልን ብለው በለቅሶ በታጀበ ሲቃ ተቀብለውሃል ማለት ነው። ይሄ በጣም ድንቅ ምስክር ነው። ድንቅ ነገር ነው የተደረገልህ። ዛሬም በየቤቱ በየቦታው በየሀገሩ በየሀገሩ እንደዚህ አይነት የታሰሩ ቤተሰቦቻችን አሉ። Comment ላይ ግለጹልን። እኔም እንደዚህ ገጥሞኛል በሉ፣ ጻፉልኝ ከስር። እሱ ብቻ በቂ አይደለም። ወደዚህ ቦታ መታችሁ እንድትፈቱ ጸሎት እንድታስደርጉ የቻላችሁ ቦታው ላይ እንድትገኙ፣ ያልቻላችሁ ደግሞ በባዕድ ሀገር ተበትናችሁ ያላችሁ በየጊዜው መተት እየታደሰባችሁ ያላችሁ እህት ወንድሞቻችን መባችሁንና ስመ ክርስትናችሁን በመስጠት ቤተሰቦቻችሁንም ሆነ እናንተንም ስመ ክርስትና በመስጠት እዚህ ቦታ ላይ ጸሎት ማስደረግ ትችላላችሁ። ከስራታችሁ ተፈቱ ነው መልእክቱ። ሌላው ደግሞ እንግዲህ አሁን ይሄ የአዳራሽ ቦታ ተገዝቷል። ደስ ይበላችሁ።
ከዛ ፊት ማሰባ ከዛ ምጨምራት አለች።
እሺ።
ምጨምራት ምን መሰለህ፣ እኔ ከአሁን በፊት ጫርቃ ማነው ስውሯ ማርያም የሚያውቃት ካለ ከስውሯ ማርያም ከአስፋልት የአንድ ሰዓት ተኩል መንገድ አላት። ይህ ስለዚህ ስለ መንገዱ መግለጽ ስለምፈልግ ቁልቁለቷን መንገድ ነው።
ሰው እየፈራ የማይመጣበት ወይም ደግሞ ጎዳናውን እያየ ወይም ደግሞ ጦርነት ነው ምናምን የሚባል ነገር ወሬ ነው። በአብዛኛው በተግባር ብትገባ ከወር አንድ ቀን ከ15 ቀን አንድ ቀን ላይኖርም ይችላል። እርግጠኛ ነኝ።
ያፍ ጦርነት ነው።
ያፍ ጦርነት እውነተኛ ነው። ያፍ ጦርነት እኔ አሁን በየወሩ በየሁለት ወሩ በየሁለት ወሩ እመጣለሁ። አሁን ብቻ ነው በዚህ 3 ወር 3 ወር የሆነ እና በመጣሁበት ሰዓት አንድም ቀን እንኳን ገጥሞኝ አያውቅም።
እግዚአብሔር ይመስገን።
ቅዱስ ሚካኤል የተመሰገነ እና ምን ላችሁ ፈልጌ ነው፣ የእግር መንገዷ ደግሞ የምትባለው አንድ ሰው እኔ እናንተ ተመልካቾች የምጠይቀው ጥያቄ አለ።
እውነት ነው።
ጻድቃኔ ማርያም ወይ አስፋልት ዳር ቤተክርስቲያን ገዳም ሄዶ ሰው ወይ ቤተክርስቲያን ሄዶ የሚሰግድ ሰው አለ? ደከመኝ፣ ስትራፖ ያዘኝ፣ መኪናው ቀጠቀጠኝ እያለ ከኔ ጭምር አንሰግድም። ይችን ቁልቁለት ግን እንደ ስግደት ያደርግልና ቅዱስ ሚካኤል መታችኋል።
ስንወጣ ስንወርድ
ስንወጣ ስንወርድ ባንሰግድም። ሁለተኛ ደግሞ ከስውሯ ማርያም አንድ ሰዓት መንገድ አንድ ሰዓት ተኩል መንገድ የእግር መንገድ አለው ፒስታ የሚያውቅ ሰው ባብዛኛው። ከዛ እኔ ወርጄ በእግሬ የአንድ ሰዓት ተኩል በመኪና ሲሄዱ ወርጄ አልሰግድም። እዛ ቦታ ሄጄ አልጸልይም። ለምን ደከመኝ ሰነፈ ብዬ ቁጭ ነው የምለው። ሰው እያየሁ ማለት ተመልካቾች ሁሉም ደግሞ እዚያ የሚያየኝ ሰው ዝም ብዬ ነው የማየው። ለምን አሁን መጥቶ ከኛ አልደከመውም ይሄ ነገር የሚባል ነገር ስለሚኖር በውስጣችን እያንዳንዳችን ነገር
ሰው ለሰው መሰናክል ላለመሆን
ይሆናል። ለሰው መሰናክል ላለመሆን እኔ የምሰግድ ከሆነ ያኛውን የመስገድ አለብኝ ወይ ደግሞ ይሄደው እንዲየረበሸ ነው የሚባል ስለሚሆን እንደ ስግደት እንዲቆጥርልኝ በእግሬ እንዲቆጥርልኝ የአንድ ሰዓት ተኩል መንገድ በእግሬ ፒስታ መንገድ ሄጃለሁ።
እንደ ጸሎት እንደ ስግደት
ረዥም የእግር መንገድ ነው።
የሚገርም ነው።
ሜዳ ተመልሼ የ5 ሊትር ጸበል ይዤ አስፋልቱ ላይ ጠብቂያቸው 11 ሰዓት ላይ ቀድሜያቸው እነሱ ቆይተው ሲበሉ ሲጠጡ እኔ 11 ሰዓት ላይ አስፋልት ላይ ጠብቂያቸው ሄዷል ተብዬ መንገድ ላይ ጠብቂያቸው እና ምን እላችሁ ብዬ ነው ሄደን አንሰግድም፣ ደርሰን ጎንበስ ቀና ብለን ይደክመናል።
የሚገርም የሚገርም
ስለዚህ በእግራችን ተጉዘን ያን እንደ ስግደት እንዲቆጥርልን መታቸው ቅዱስ ሚካኤል አምደው ሚካኤል ለደህንነት ሲሆን ለደህንነት እስከሆነ ድረስ ለመዳን እስከሆነ ድረስ መታችሁ ብታወቅ ደጁን ብትረግጡት ትወዱታላችሁ፣ ታመሰግኑታላችሁ። እኔን የፈታት እስራት እናንተንም ይፈታችኋል ቅዱስ ሚካኤል እርግጠኛ ነኝ። 100% እተማመናለሁ።
እውነት ነው።
ቅዱስ ሚካኤል ተናግሮ ያፈረ የለም።
እውነት ነው።
እውነት ነው። ሀቅ ነው።
እና ምንድነው መንገዱ በምንወርድበት ቁልቁለት በምንወጣበት ዳገት አንደኛ እንኳን አይደለም ቤተክርስቲያን እንደው ጣዕሙን የምታውቀው ራሱ ገዳም መሆኑን የምታውቀው የእግር መንገድ ስትሄድ ነው አይደል እንዴ? ምክንያቱም ሰው በወዝ በላብህ አይደለ የሚለው ምግብ ብቻ አይደለም፣ በረከትን የምታገኘው አልቦህ ሲሆን ነው። የበረከት ስትሰራ አልቦህ ሲሆን ነው። በላብ ምን ይወጣል ማለት ነው? በላባችን በሽታ ይወጣል። እያላበን አጋንንት እየቀለጠ ይወጣል። ስንወጣ ስንወርድ በእንቅፋቱ በቁልቁለቱ በመውጣት በመውረዱ ምን አለ? ድህነት አለ፣ በረከት አለ። ያ ይጻፋል። ዝም ብሎ ድካም ብቻ አይደለም። ምክንያቱም ዓለማዊ ወይም ስጋዊ አይደለም፣ ይሄ መንፈሳዊ ነው። እንኳን አይደለም በመንፈሳዊ በዓለማዊ በሳይንሱ እንኳን ራሱ ሐኪም ቤት ስትሄድ የእግር መንገድ ይታዘዝልሃል። መንገድ ሂድ፣ ስፖርት ስራ ትባላለህ፣ walk አድርግ ትባላለህ።
ጠዋት ማታ ተነስተው
ይሄ ደግሞ መንፈሳዊ ነውና መንገድ ፈርታችሁ ሌላ ሌላ በእምነት የወጣ በእምነት ይመለሳል፣ በእምነት ይከብራል ማለት ነው። ይሄ ወንድማችን ጸበል ተጠምቆ አይደለም፣ ሌላ ሌላ ነገር አይደለም፣ ቅጠል በጠሰ። ይሄንን መድኃኒት አድርግልኝ አለው፣ መድኃኒት ሆነለት፣ ዳነ። አሁን ይሄ በእውነት ላላመነ ተረት ተረት ወይም ድራማ ሊመስላችሁ ይችላል አይደል? እኛ ለምናምነው ግን እግዚአብሔር ከዚህ በላይ ያደርጋል። ሙት አስነሳ፣ ዕውር አበራ የምንለው ዝም ብሎ አይደለም። ይሄ ወንድማችን እንግዲህ በቅጠል ነው የዳነው። ይችላል እግዚአብሔር፣ ቅዱስ ሚካኤል በተሰጠው ቃል ኪዳን ይችላል። ስለዚህ እዚህ ቦታ ላይ ንብረታችሁ ተወስዶ ባደራ መልክ ይሁን እንዲሁም አበድራችሁም ሊሆን ይችላል የተካዳችሁ እዚህ ቦታ ላይ ከዲስክ መንሸራተት፣ ከኤችአይቪ፣ ከካንሰር እንዲሁም ከልዩ ልዩ ቦታ ከልዩ ልዩ በሽታ ትድናላችሁ። ልጅ የሌላችሁ እዚህ ቦታ ላይ ተስለው እኔ ይዣችሁ ከመጣሁት ሰዎች መካከል እንግዲህ እግዚአብሔር ከፈቀደላት ልጇን ይዛ ትመጣለች ማለት ነው። አንድ እህታችን ለብዙ አመት ማለት በትዳር ውስጥ ነው፣ ልጅ አልነበራትም። የመጀመሪያ ተጓዥ ነበረች።
የመጀመሪያ ጉዞ
የመጀመሪያ ጉዞ ላይ የተሳተፈች ነች። እዚህ መጣች፣ ድርሳኑን አዘለች። አሁን ነፍሰ ጡር ነች። እግዚአብሔር ይመስገን። ምን ይሳነዋል የኛ አምላክ፣ እግዚአብሔር የተመሰገነ እና ምንድነው ድንቅ ድንቅ ነገር እየተደረገ ይገኛል። እናንተ ግን ለመምጣት ልቦናችሁን አቅኑ። ቦታውን በጸሎታችሁ አስቡት። እንዲሁም ደግሞ ያላችሁበት አምደው ቅዱስ ሚካኤል ደረሰልን እያላችሁ ተሳሉ። ስለተሰሚ ነው። ሌላው ሳላስታውሳችሁ ወይም ደግሞ ሳላሰምርበት እማልፈው ምንድነው የአዳራሽ መግዣ ቦታ የለውም ብያችኋለሁ። ቦታውን ገዝተናል። ቦታው ተገዝቷል። አሁን የሚጠበቅብን አዳራሽ መስራት ነው። አሁንም የእናንተ ትብብር ይፈልጋል ማለት ነው።
አስተዳዳሪውም ቅድም ብለዋችኋል። ትልቅ አዳራሽ መሰራት አለበት። እንግዳ ማረፊያ እዚህ ጋር የራሱ የገዳሙ ምግብ ቤት ሊኖረው ይገባል። በሶ ቆሎ፣ ሱቅ፣ እንደዚሁም መጸዳጃ ቤት፣ እነዚህ ነገሮች ምክንያቱም ከከተማ በጣም የራቀ ስለሆነ እነዚህ facility ዎች መጀመሪያ መሟላት አለባቸው። ከዛ ቀጣይ ደግሞ እግዚአብሔር ቢወድና ቢፈቅድ ቤተክርስቲያኑን ለመጀመር ነው ያሰብነው። በዚህ ሁኔታና አግባብ እንግዲህ ሀሳባችንን መንደርደሪያችንን በዚህ ተነስተናል ማለት ነው። በያላችሁበት ሆናችሁ የክርስቶስ ሰላም ብዝት ትርፍርፍ ይበልላችሁ። ይህንን ቪዲዮ በአምደው ቅዱስ ሚካኤል ስም ነው የምጠይቃችሁ። ሁላችሁም ላልደረሰው አድርሱት። Share፣ like እያደረጋችሁ ቤተሰብ ያልሆናችሁ ቤተሰቡን ተቀላቀሉ። ጉዞ አለ፣ ጉዞ ላይ ተሳተፉ። በሚቀመጥላችሁ ከስር በሚቀመጥላችሁ ስልክ ቁጥር ደውሉ። ሰላም እግዚአብሔር ከሁላችን ጋር ይሁንልን። እንግዲህ መጨረሻ የምትለው ነገር አለ?
የምለው ነገር የለም። በቃ ቅዱስ ሚካኤል እኔ እንደፈታ እናንተንም ይፍታችሁ።
ይፍታን። እንግዲህ በጣም ብዙ የታሰረ አለ፣ በጣም ብዙ የታሰረ ወገን አለ። ከስራታችን ይፍታን፣ ይፍታችሁ። ስለነበረን ቆይታ አምደው ቅዱስ ሚካኤል እንግዲህ በረድኤት በበረከት ጎብኝቶናል፣ ስለፈቀደልን ነው። እናንተንም በያላችሁበት ተሳሉ፣ ለደጁ ያብቃችሁ። ሰላም ሁኑልኝ። ሰላም እግዚአብሔር ይብዛላችሁ። ቤተሰቦች እንወዳችኋለን። ፍጹም በሆነው በክርስቶስ ፍቅር እወዳችኋለሁ። ሰላም ሁኑልኝ።